ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በዚህ ሰዓት ወደ እናንተ የሚደርሰው የነጻ ሀሳብ ዝግጅታችን ነው። እንደተለመደው እንግዲህ ዛሬም በነጻ ሀሳብ ዝግጅታችን እንግዳ ይዘን ቀርበናል። የዛሬው እንግዳችን አክቲቪስት ጀዋር መሐመድ ነው። ከአክቲቪስት ጀዋር መሐመድ ጋር ቆይታ ይኖረናል። በእኛ ጋር ሆናችሁ ዝግጅታችን እንድትከታተሉ በአክብሮት ጋብዘናል። አክቲቪስት ጀዋር መሐመድ፣ ጥሪያችንን ተቀብለህ ስለተገኘህልን በተመልካቾቻችን ስም ከልብ እናመሰግናለን።
እኔም ለግብዣው አመሰግናለሁ።
ጀዋር ወደ ሀገር ቤት ከመጣ በኋላ ምን እየሰራ ነው ብለው የሚጠይቁ ሰዎች አሉ። ጀዋር ምን እየሰራ ነው?
ከሀገር እየተለማመድኩ ነው። ከሀገር ቆይቼ ነበረ። በ10 ዓመት ነው የመጣሁት። Of course ከህዝብ ጋር እየተወያየው ነው። ሚዲያውን የመገንባት ስራ እየሰራን ነው። እንዲሁም ደግሞ በተለይ በሶማሊያና በኦሮሞ መካከል የነበረው ግጭት ላይ በህዝብ ለህዝብ ውይይት እንዲጠናከር በስፋት ባለኝ ኔትወርክም ባለኝ ተሰሚነትም ከዛ ከምስራቁ አካባቢ እንደመጣ ሰውም ሽማግሌዎች ጋር በመሆን ብዙ ስራ እየሰራን ነው። ድሬዳዋ እስከ ናይሮቢ በመሄድ የተሳካ ስራ እየሰራን ነው። እንግዲህ እዚህ ላይ ነው ያለሁት።
እዛ አዋሳኝ አካባቢ ነው ትውልድም እድገትም የነበረው። የነበረውን መፈናቀል ነበር እዛ አካባቢ፣ የህዝብ ለህዝብ ግንኙነቱ ላይ ችግሮች ነበሩና እንዴት ገመገምከው?
እንግዲህ የግጭቱ መንስኤ የታወቀ ነው። የግጭቱ መንስኤ ስልጣን ላይ መቆየት የፈለጉት ሰዎች እንዲሁም ደግሞ በአካባቢው ላይ የግል ጥቅም የኮንትሮባንድ ስራ የሚሰሩ ግን በመንግስት ውስጥ ሚና የነበራቸው ቡድኖች ናቸው ህዝቡን ሲያጋጩ የነበሩት። እና የመጀመሪያው ስራ እነሱን ከቦታው መንቀል ነበር። ከዛ በኋላ እነሱ የፈጠሩትን ቁስል የማጠገግ ስራ ነው እየተሰራ ያለው። በጣም በሚያስደስት መልኩ በጣም ተቀራርበው እየተወያዩ ያሉት፣ ከሞያሌ እስከ ቦርደዴ ያሉት የጎሳ መሪዎች፣ አባገዳዎች፣ ኡጋዞች እየተቀራረቡ በስፋት እየሰሩበት ያሉት። አሁን ሙሉ በሙሉ ማለት በሚቻል መልኩ ግጭት የለም። ግጭት ቆሟል። ግጭት ማስቆም የመጀመሪያው ስራ ነው። ከዛ ግን ህዝቡን የበለጠ የማቀራረብ፣ የተፈናቀለ ሰው አለ ከሁለቱም ወገን። የተፈናቀለው ወገንም ወደ የቦታው ወደ ተፈናቀለበት ቦታ ተመልሶ የሚሰፍርበት ሁኔታ ላይ ውይይት እና ስራ እየተሰራ ነው እና አሁን ያለው ሁኔታ አስደሳች ነው።
ጀዋር፣ ወደ ሀገር ቤት ስትመጣ ያው ደማቅ አቀባበል ነበር የተደረገልህ። ከዚህ ከአቀባበል ጋር ተያይዞ ከህዝብ አቀባበል ባሻገር ከፍተኛ የመንግስት ባለስልጣናት በቢሮአቸው እየተቀበሉ ያናገሩ ነበር። ወደ ተለያዩ ክልሎችም እየሄድክ እንዲሁ ታገኛቸው ነበር። የተለያዩ መልእክቶችንም ታስተላልፍ ነበር። ጀዋር በሚደርስባቸው ቦታዎች እንደ አክቲቪስት ነው ይሄ ሁሉ አቀባበል የሚደረግለት የሚል ጥያቄዎች የሚያነሱ ሰዎች አሉ።
ባለፉት ዓመታት በተደረገው ትግል ውስጥ፣ ቄሮ በሚያደርገው ትግል ውስጥ የእነሱ ድምጽ በመሆን ብዙ ስራ ስሰራ ስለነበረ I think ሰው ያው ባለው በተገኘው ውጤት ውስጥ ስማችን የሚጠሩ ሰዎችን የማመስገን ሂደት እንዳለ ነው የሚታየኝ። ግን እኔ እንደ ግል አላየውም። I think ለቄሮ የሚደረገው recognition ነው ከትልቁ። ከፍተኛ መስዋዕትነት ነው የተከፈለው። ከፍተኛ ስራ ነው የተሰራው። ይመጣል ተብሎ ያልታሰበ ለውጥ ነው በዚህ ሀገር እንዲመጣ የተቻለው። ያ ደግሞ የህዝቡን እምቅ ኃይል በመጠቀም፣ የወጣቱን ኃይል በመጠቀም በስትራቴጂ መመራት የመጣ ለውጥ ስለሆነ I think ከዛው recognition ጋር የሚመጣ ይመስለኛል።
መልካም። ከዚህ ጋር አያይዘን የመጣውን ለውጥ የድሉን አጥቢያ፣ የድል ባለቤትነት ሽሚያዎች ይስተዋላሉ። የኔ ውጤት ነው፣ ድሉን እኔ ነኝ ያስገኘውኝ፣ በመግለጫ ጭምር የምንሰማቸው ነገሮች አሉ። ምን ስሜት ይፈጥርብሃል?
አላስፈላጊ ይመስለኛል። ታሪክ አይደለም እያወራን ያለ ነው። ትላንት ወዲያ የሆነ ነገር ነው እና ማን ምን እንደሰራ ህዝብ ያውቀዋል። ወደዛ ውስጥ ገብቶ አተካሮ ውስጥ መግባት actually ድሉንም መጉዳት፣ አሁን መሰራት ያለብን ስራ ለመስራት ነው። ይሄ ድል ማንም አመጣው አላመጣው ተጠቃሚ ሁሉም ሰው ነው። የአምባገነናዊ ስርዓት ተለውጦ የነፃ ሚዲያ፣ የፖለቲካ ምህዳሩ መስፋት፣ የፖለቲካ ፓርቲዎች ሁሉ መግባት ማንም መራው ማን፣ ማንም አደራጀው ማን፣ ማንም መስዋዕትነት ከፈለ አልከፈለ ሁሉም ተጠቃሚ ነው። ሌላ ይቅርና የአምባገነኑ ስርዓት አካል ሆነው የነበሩት ግለሰቦች ሆኑ ቡድኖች ተጠቃሚ ናቸው። ውጤቱ ሁሉም ሰው ጠቅሟል።
ውጤቱ ላይ ማትኮር ያስፈልጋል። ከዛ በተጨማሪ ደግሞ ይህን ውጤት ወደ ላቀ እንዴት እናስተላልፋለን፣ እንዴት ማሻገር እንችላለን የሚለውን I think እሱ ነው አሁን በአሁኑ ወቅት መሰራት ያለባቸው። ምክንያቱም እዚህ ላይ ደርሰን ስለ ትላንት የምንከራከር ከሆነ ዛሬ መሰራት ያለበትን ሳንሰራ ቀርተን ወደኋላ የምንመለስበት ሁኔታ ሊፈጠር ይችላል። የ transition management ላይ ነው ትልቁ ስራ መሆን ያለበት። በአሁኑ ወቅት political ፓርቲዎችና መንግስት ወይም ደግሞ ገዢው ፓርቲ ስለ ምርጫ መደራደር አለባቸው፣ መወያየት አለባቸው፣ ስራ መስራት አለባቸው። ያ ብቻ አይደለም። በየቦታው የሚታይ የጸጥታ ችግር አለ፣ ግጭት አለ። ሰው በጣም እየሞተ ነው፣ እየተገደለ ነው። ይህንን ማስቆም ላይ ሀገሪቷ በፍጥነት ከዚህ ቀውስ ውስጥ ወጥታ ወደ ተረጋጋ ዲሞክራሲያዊ ልማታዊ ስርዓት እንድትሸጋገር መስራቱ የትኛው መንገድ ነው የሚሻለው? ክርክራችን መሆን ያለበት ትላንትና ማ ምን ሰራ ሳይሆን ዛሬ ማ ምን ይስራ፣ የስራ ክፍፍል ስራ ነው focus ማድረግ ያለብን። እና ይሄ የድል ላይ መጣላቱ ዋጋ ቢስና እንዳውም ጎጂ ሆኖ ነው የሚታየኝ።
ስለዚህ ጠቅላይ ሚኒስትሩ ሁላችንም አሸናፊ የሆንበት ነው ብሎ የተናገሩት ሀሳብን ትጋራዋለህ ማለት ነው?
Absolutely ትክክል ነው፣ ትክክል ነው። ምክንያቱም ማንም ማንም ምን አደረገ እንዳለ ሆኖ ቅድም እንዳልኩት ሁሉም ሀገሪቷ ሁሉ ተጠቃሚ ናቸው። የተወሰኑ ግለሰቦችና ቡድን አናሳ ቡድን ካልሆነ በስተቀር በዚህ ለውጥ ያልተጠቀመ፣ ይሄን ለውጥ የማይወድ ያለ አይመስለኝም። የተለያዩ political ፓርቲዎች የተለያየ ሚና ቢኖራቸውም ዛሬ በነፃ እዚህ ሀገር ውስጥ ገብተው ራሳቸውን እያደራጁ ናቸው። ሚዲያዎች፣ ትላንት ትግሉን ሲያጥላሉ የነበሩ ሚዲያዎች ሁሉ ዛሬ ነፃ ሆነው የተሻለ ምህዳር ተመስርቶላቸው እየተጠቀሙበት ነው ያሉት። ስለዚህ ጠቅላይ ሚኒስትሩ እንዳሉት የሁላችንም ያሸነፍንበት፣ ውጤቱ ደግሞ ሁላችንም እየጠቀመ ያለ፣ ይህን ውጤት ደግሞ በአግባቡ ተጠቅመንበት ወደ ላቀ ማናሻግረው ከሆነ ጉዳቱ ለሁላችንም እንደሚሆን ደግሞ ማስታወስ አስፈላጊ ይመስለኛል።
ስለ ዜጎች መፈናቀል፣ ስለ ዜጎች እየሞቱ መሆን አንስተሃል። እንግዲህ በተሻለ ሁኔታ አሁን አገሪቱ በለውጥ ሂደት ላይ ነው ያለችው። በዚህ በለውጥ ሂደት የተሻለ ሰላም፣ የተሻለ ደህንነት ይጠበቃል ተብሎ ሲጠበቅ በዛው ልክ ግን እዚህም እዚያም ችግሮች ይስተዋላሉ። ክፍተቱ የቱ ጋር ነው ትላለህ?
Natural ም እንዲሁም ሰው ሰራሽም እለዋለሁ። Natural ምለው ከአምባገነናዊ ስርዓት ወደ ዲሞክራሲ በምታደርገው ሽግግር ውስጥ ክፍተት ይፈጠራል፣ vacuum ይፈጠራል። ያ የሚፈጥረው የታመቀ ህዝብ ስለሆነ፣ የታመቀ ስርዓት ስለሆነ ስትፈታው ሲፍታታ የሚፈጠር በማንኛውም ሀገር ያለ በሽግግር ውስጥ ግጭቶች፣ መፈናቀሎች አሉ። ያንን ግን የሚያባብሰው ሰው ሰራሽ የምለው exploit የማድረግ ስራ አለ። በሁለት ሂደት ልናየው እንችላለን። አንደኛ የለውጡ በ full speed በጀመረው ፍጥነት ሄዶ የኢኮኖሚና የፖለቲካ ጥቅማቸውን ሊጎዳባቸው የሚችሉ ግለሰቦችና ቡድኖች ይሄን ለውጥ ለማደናቀፍ ወይም ደግሞ slow ለማድረግ የሚጠቀሙበት ሂደት አለ። I think የመጀመሪያዎቹ 4-5 ወራት የነበሩ ግጭቶች የእነሱ እጅ እንዳለበት ነው የሚታየኝ። ሁለተኛ ፍላጎትም አሁን እየመጣ ነው። ለውጡ ወደ የተወሰነ ቡድን፣ ይሄው ቡድን ያኛው ቡድን ወደሚፈልገው ለማጠምዘዝ የሚደረግ ሙከራም ያንን vacuum vulnerability exploit የማድረግ ሁኔታ እንዳለ ነው የማየው። በአጠቃላይ ካለው ችግር አንጻር፣ ከነበረው ስርዓት አንጻር አሁን የሚታየው ጉዳት ትልቅ አይደለም። ከዚህ የባሰ ሊሆን ይችል ነበረ እና የመንግስት መዋቅር እንደምታውቀው ከታች ያለው በጣም ተዳክሟል። የ legitimacy crisis አለ። በህዝቡ ተቀባይነት የለውም። ታድሶ ታች አልደረሰም። ስለዚህ ታች ያለው በቀበሌ በወረዳ ያለው የመንግስት አቅም በጣም ደካማ ነው። ያን ሁሉ ስታየው ህዝቡ በሰላም ወጥቶ እየገባ ነው ያለው እና ያሉ ግጭቶች ቢያሳስቡንም ከዚህ የበለጠ አለመሆኑ ደግሞ ህዝቡን የሚያስመሰግነውና በተለይ የፖለቲካ ልሂቃኑ ህዝቡን እያመሰገነ በፍጥነት የፖለቲካ ለውጡን መንገድ ማስያዝ እንዳለበት ነው የሚታየኝ።
ከውጭ የገቡ ተፎካካሪ ፓርቲዎች የሰላም ጥሪ ተደርጎላቸው ወደ ሀገር ቤት የተመለሱ አሉ። ምናልባት አሁን የለውጥ ሂደቱ በዚህም ይሁን በዛ የማደናቀፍ አዝማሚያዎች እንዳሉ ይታያል። ከውጭ ወደ ሀገር ቤት የተመለሱ ኃይሎች በዚህ ውስጥ ሚና አላቸው ብለህ ታምናለህ?
እንግዲህ ከውጭ የገቡት ኃይሎች ከ reality ጋር፣ እስኪዋሃዱ ድረስ ትንሽ ግርግሮች ይፈጠራሉ። Ideologue ናቸው አብዛኞቹ፣ ለረጅም ጊዜ እርስ በርስ ሲናቆሩ የነበሩ ፖለቲካ ኃይሎችና አመራሮች ስለሆኑ ሲመጡ ደጋፊዎቻቸውንም የማጋጨት ወደ የመሳብ ሁኔታ ሊፈጥሩ ይችላሉ። ለዛ ነው ውይይት ያስፈልጋል ያልኩት። ውይይት በወሳኝ የሆኑት አንደኛ በምርጫ ሂደት፣ በምርጫ ሕግ፣ በምርጫ አስተዳደር ላይ የተቃዋሚው አንድ ላይ፣ የመንግስት አንድ ላይ ሊወያይ ይገባል። ከዛ ያለፈ ደግሞ code of conduct በጣም አስፈላጊ ነው። Political ፓርቲዎች በመካከላቸው የሚኖረው ግንኙነት እንዴት ነው? ህዝብን ሲያደራጁ፣ ህዝብን ሲቀሰቅሱ፣ አባላቶቻቸውን ሲያሰለጥኑ መከተል ያለባቸው ሞራላዊና ህጋዊ አካሄዶች ምንድን ናቸው የሚል፣ እንዲሁም ደግሞ የጋራ objective አሁን ባለው ተጨባጭ ሁኔታ የሚያስማማ ምንድን ነው? እዚህ ሀገር ውስጥ የሀገር ሰላም፣ የሀገር አንድነት ሁሉን ከሚያስማሙ ነገሮች ናቸው። እንዲህ አይነት ነገሮች ላይ መንግስትና ፓርቲዎቹ ቁጭ ብለው ሊወያዩ ይገባል፣ ሊግባቡ ይገባል። ያ ከተግባቡ በኋላ ደግሞ ያ የተስማሙበት ሰነድና የተስማሙባቸው ነጥቦች ለህዝብ ይፋ መሆን መቻል አለባቸው። ለ security ኃይሎች ራሱ ግልጽ መሆን መቻል አለበት። አሁን ለምሳሌ ልክ አምባገነናዊ ስርዓት አፍኖ እንደያዘን ነጻነትንም ደግሞ በአግባቡ መጠቀም መልመድ መቻል አለብን። ጊዜ ይወስድብናል። አሁን አንድ የማየው ችግር አለ። ለምሳሌ የፖለቲካ ፓርቲዎች አንድ ከተማ ይሄዳሉ፣ አቀባበል ይደረግላቸዋል። ሲሄዱ ኃላፊነታቸው ምንድን ነው? ለጸጥታ ኃይሉ መንገር አለባቸው ወይ? ፈቃድ ነው የሚያስፈልጋቸው ወይስ መንገር ነው የሚያስፈልጋቸው? ምን አይነት ግንኙነት ነው መኖር ያለበት? ዝም ብሎ በግምት ነው እየተደረገ ያለው እንጂ clear የሆነ guidelines የለም። እንዲህ አይነት ሁኔታዎች ላይ ማድረግ አለባቸው። ቋንቋ አጠቃቀም ላይ፣ ሚዲያ አጠቃቀም ላይ ምንድን ነው መጠንቀቅ ያለብን የሚለውን ረጋ ባለና ሰከን ባለ መልኩ ሊወያዩ ይገባል። ከውጭ የገቡትም ከውስጥ ያሉትም። አለበለዚያ ግን አንድ የሚያደርግ code of conduct በሌለበት ሁኔታ ላይ ዝም ብለህ ወደ ህዝብ ከገባህ ችግር ይፈጠራል። አሁን የምናየው ችግርም ከዛ ጋር የተያያዘ ይመስለኛል አንዳንዱ።
በሀገሪቱ ውስጥ ከመጣ በኋላ አንዳንድ እንቅስቃሴዎች እንደሆነ አንተም ነግረኸኛል እና በዚህ የእንቅስቃሴ ሂደት የምታደርጋቸውን እንቅስቃሴዎች በተለያየ መልኩ ትርጉም የሚሰጡ ሰዎች ይኖራሉ። ምናልባት ወይ የቅርብ ሰው ወይ በተለያየ አይነት ሁኔታ ጀዋር ይሄን ነገር እንደዚህ እንዲህ ባታደርግ ያለ ሰው አለ?
ከመንግስት ሰዎችም ጋር፣ ከሀገር ሽማግሌዎችም ጋር፣ ከቄሮዎችም ጋር ብዙ የምንወያያቸው ነገሮች አሉ። ግን ይሄን አታድርግ ብሎ ለማስፈራራት የሚሞክርም የለም።
በማስፈራራት ደረጃ ሳይሆን በምክር ደረጃ።
አዎ፣ እኔ በምክር ደረጃ እኔም እመክራለሁ፣ እንደዚያውም ደግሞ እመክራለሁ።
የተመከርክበት ነገር?
ሁሌም አለ። ለምሳሌ አየህ፣ እኔ በሚሄድበት ቦታ በጣም ብዙ ሰው ነው የሚወጣው። የዚህ ሀገር infrastructure ደግሞ ስቴዲየሞቹ በጣም ትንንሾች ናቸው። ከዚህ አንጻር ብዙ ቦታ ላለመሄድ የወሰንኩበት ሁኔታ ነው ያለው። በአዳራሽ ለማድረግ የሞከርንበት ሁኔታ አለ። አዳራሽ ደግሞ ስትሄድ ህዝቡ ግልብጥ ብሎ አዳራሽ መግባት የሚከለክልበት ሁኔታ ነው ያለው እና avoid ያደረግናቸው ነገሮች አሉ። ሰዎች በጣም ስለ እኔ ደህንነት በጣም ይሰጋሉ። ከዚህ አንጻር ብዙ ህዝብ ውስጥ ዞሬ ህዝብን እንዳላናግርም ምክርም ከመሳሳት የተነሳ የሚያደርጓቸው ነገሮች አሉ።
ምናልባት ደግሞ በጥፋት አይተውብህ ጀዋር ይሄ ነገር ያደረግከው ጥፋት ነው ተው ያሉበት። ይህን የማነሳው ለምንድን ነው? በሁለት መልኩ ይታያል የሚነሱ ሀሳቦች ከህብረተሰቡ። አንደኛው ጀዋር ከተመለሰ በኋላ ለውጡን ተቀብሎ በለውጡ ሂደት ጥፋቶች እንዳይኖሩ ወጣቶችን በመምከር በህብረተሰቡ ውስጥ ገብቶ ሰላምና መረጋጋት እንዲፈጠር የተለያዩ ተግባራትን እያከናወነ ነው ብሎ በመልካም ጎኑ የሚያነሱ ሰዎች አሉ። ከዚህ በተቃራኒ ደግሞ ጀዋር ከመጀመሪያው ወደ ፖለቲካው ዓለም ሲቀላቀል ጀምሮ ሲያራምዳቸው በነበሩ የተለያዩ የፖለቲካ አመለካከቶች ምክንያት ጀዋርን አናምነውም፣ እንሰጋለን ብሎ የሚያስቡ ሰዎች አሉ። እነዚህ ነገሮች እንዴት ታስታርቃለህ?
በዘመናዊ የኢትዮጵያ ፖለቲካ ውስጥ የኔን ያህል የተተቸ የተቦጨቀ ሰው ያለ አይመስለኝም። ይሄ ብዙ ምክንያቶች አሉት። ስለዚህ ፖለቲካ ውስጥ ስትኖር ሁሉም ሰው አንተ የምትሰራውን ነገር ያወድስ ብለህ ካሰብክ ሞኝነት ነው፣ ጅልነት ነው። የሚያምን እንዳለ ሁሉ የማያምን አለ። ቁም ነገሩ እኔ የምሰራው ስራ በገሃድ ያለ ነገር ነው፣ በተጨባጭ የሚታይ ነገር ነው። ከዚህ አንጻር ሰዎችን ለማሳመን አይደለም የምሰራው። እኔ የመንግስት ባለስልጣን አይደለሁም፣ የፖለቲካ ፓርቲ አመራር አይደለሁም። ሰው ወደደኝ አልወደደኝ፣ አመነኝ አላመነኝ it's not really my issue። እኔ ታማኝነቴ፣ መጀመሪያ ለራሴ ሕሊና ነው፣ ከዛ ለህዝቤ ነው። እኔን የሚያሳምነኝና ህዝቤን ይረዳል ብዬ የማምነውን ሁሉን ነገር አደርጋለሁ ያለ ማንም ሳይገፋፋኝ፣ ማንም ሳያፍነኝ። ባለፉት ዓመታት ውስጥ ብዙ ነገር ሲባል ነበር እኔ ስለምሰራው ነገሮች። በተጨባጭ ግን ያየነው ሰዎች ሲፈሩትና ሲጠረጥሩት የነበረው ሳይሆን የምናየው አይነት ውጤት ነው። ስለዚህ እንደዛ አይነት ነገሮች ብዙ አያስጨንቁኝም። የተቀበልኩት ነው። እና አያቴ ድሮ ሲተርት አንድ ሰው ልብሱን አውልቆ ገበያ ራቁቱን ገበያ ከሄደ በኋላ ለምን ታዘባችሁኝ ማለት አይችልም። ራቁቱን የወጣ ሰው ሰዎችን ለምን አያችሁኝ ማለት አይችልም። ያየ ሰው ሁሉ ያድንቅ ማለት አይችልም። ጭንቅላቴን እንጂ እግሬን አትዩ ማለት አትችልም። ስለዚህ ህዝብ እናገለግላለን ብለን ወደ ህዝብ የመጣን ግለሰቦች ራቁቱን ገበያ እንደወጣ ሰው ነው። ስለዚህ አንድ የራሳችንን ሰጠን አሳልፈን ለህዝብ እስከሰጠን ድረስ የህዝብ እንደየ አመለካከቱ፣ እንዳረዳዱ፣ እንደየጥቅሙ የእኛን ስራ፣ የእኛን ንግግር interpret እያደረገ መሄድ መብቱ ነው። ይሄ መብቱ ደግሞ ሊከበርለት ይገባል። ይሄንን ደግሞ ከስራው ጋር የሚመጣ ስለሆነ መቀበል አለብን።
ለማሳያነት ለማንሳት Islamic ኦሮሚያ የሚል ideology መጀመሪያ ሲጀመር የነበረውን ይዘው የተነሳው አለ። ቀጥሎ ኦሮሚያ First አለ። ቀጥሎ ደግሞ በመደመር ስሌት ውስጥ ለተለያዩ ሚዲያዎችም ስትገልጽ እንደነበረው በዛ ውስጥ መስራችም ሆነ በለውጥ ውስጥም ሚናህን እንደተወጣ አንተም ገልጻልና እነዚህ ነገሮች ይዟቸው የሚመጡ ስጋቶች አሉ። አሁን ዞሮ ዞሮ ከኦሮሞ ሕዝብና ከኦሮሞ ሕዝብ ጋር ተያያዥነት ባላቸው የትግል ሂደቶች ውስጥ ነው አልፈህ የመጣኸው። በዚህ ሂደት የኦሮሞ ሕዝብ ደግሞ ብቻውን አይደለም የሚኖረው አይደል? በዚች ሀገር ውስጥ ከሌሎች ብሔር ብሔረሰቦችና ሕዝቦች ጋር መስተጋብር አለው። ከዚህ አንጻር ጀዋር ሲያራምዳቸው የመጣ ነገሮች እኛ ውስጥ ስጋት ይፈጥራል ብሎ የሚያስቡ ሰዎች አሉ። በዚህ አግባብ እንዴት ትመለከተዋለህ?
በመጀመሪያ ደረጃ Islamic ኦሮሚያ የሚል ቃል ካፌ ወጥቶ አያውቅም፣ ብዬም አላውቅም። የሃይማኖትና ፖለቲካ carefully ተለያይቶ መሄድ ያለበት ሀገር መሆን አለበት። አይደለም ብዙ ሃይማኖት ያለበት ሀገርና እዚህ ውስጥ አንድ ሃይማኖት ብቻ ባለበት ሀገር ውስጥም የፖለቲካ ምንጭ ሃይማኖት መሆን የለበትም። የህገ መንግስት የህግጋቶች ምንጭ መጽሐፍ ቅዱስም ሆነ Bible መሆን የለበትም። Secular state ብቻ ነው stable የሚሆነው በዓለም ላይ። ይሄ ከሁለት conviction ከሁለት ነው የሚመነጨው።
ግን አብዛኞቹ ህጎች እኮ ከሃይማኖት መጽሐፍቶች መነሻቸውን ያደርጋሉ።
ህዝቦች የማንኛውም ሀገር ህግና ህግ በዘመናዊ ህግ የሚተዳደር ማንኛውም ሀገር በህዝቦች በቡድኖች መካከል በሚደረግ ውይይት፣ ድርድር የሚመጣ ኮንትራት ነው። ያ ድርድሩ inform የሚደረገው ከሞራል ከሃይማኖታዊ ጉዳዮች ጋር ሊሆን ይችላል። ያንተ ሃይማኖት ዓለምን የምታይበትን influence ያደርግሃል። ግን ህገ መንግስት ላይ የምታደርገው ቁርአን ወይ Bible ን ጥቅስ አድርገህ አይደለም። እና በማንኛውም ላይ ቢሆን፣ በማንኛውም ሁኔታ ቢሆን፣ በአንድ ሀገር ውስጥ አይደለም ህብረ ብሔርና ብዙ ሃይማኖት ያለበት ሀገር ተውና አንድ ሃይማኖት ራሱ ባለበት ሀገር ውስጥ ሃይማኖታዊ መንግስት የትም አያደርስም። ስለዚህ ከዛ መሄድ አስፈላጊ ነው። እንግዲህ
ግን ለማስታወስ ልመልስልና ወደኋላ በምን አስተሳሰብ ነበር የጀመርከው? አሁን ፖለቲካ ውስጥ ስትገባ መጀመሪያ ስትገባ ምን ነበር ይዘህ የተነሳው?
እኔ ያደግኩበት አካባቢ የ OLF base የሆነበት አካባቢ ነው። ቤተሰቦቼ ኦነጎች ናቸው ነበሩ። ስለዚህ በኦነግ ውስጥ ነው ያደግነው እኛ። እኔ ኦሮሞ ብሔረተኛ ነኝ። ገና አምስተኛ ስድስተኛ ክፍል እያለሁ ነው አክቲቪስት የነበርኩት። በኦነግ ወታደሮች ነው ቁቤ የተማርኩት። ስለዚህ ከኦሮሞ ብሔረተኝነት ነው የምመጣው base ኤ። ስለዚህ ከሃይማኖት ጋር ምንም የሚያያይዘው የለም። ስሜን ብቻ ውጪ መሐመድ የምትለውን እየሳቡ መለጠፍ ካልሆነ በስተቀር actually ብዙ ሰው የማያውቀው እኔ ከሁለት ሃይማኖት የወጣው ሰው ነኝ። እና አማርኛን የሚያቀላጠፍኩት ቤተክርስቲያን ውስጥ ነው እና ሁለቱንም አውቀዋለሁ። እና ያ አይደለም የሚመጣው፣ ከየት እንደሚመጣ አውቃለሁ። ጥያቄው ከዛ ጋር የሚያያዝ አይደለም። የኔ ፖለቲካ ምንጭ ከዛ ነው የሚያያዘው። ምክንያቱም ያደግኩበት አካባቢ hell ነበረ፣ ሲኦል ነበረ በዓለም ላይ። ከኃይለ ሥላሴ ጀምሮ ደርግ፣ ኢህአዴግ ሲጨፈልቀው ሲጨፈጭፈው የነበረ አካባቢ ነው።
ታዋቂ የኦሮሞ አመራሮች ከዛ ነው የወጡት። እንደነ ጉተማ ሀዋስ ያሉ የኦነግ አመራሮች ብዙዎች ከዛ ነው የወጡት። ስለዚህ በዛ ምክንያት ደግሞ ከፍተኛ መስዋዕትነት፣ ከፍተኛ እንግልት ነው በእኛ ህዝብ ላይ ሲደርስ የነበረው። የኔ የፖለቲካ አመለካከት በዛ ነው inform የሚደረገው ከልጅነቴ። ከዛ በኋላ ግን ያው international ተማሪ ስለነበርኩ በሲንጋፖርም፣ በአሜሪካም፣ በእንግሊዝም፣ በካናዳም፣ በብዙ ሀገራቶች ውስጥ የማንበብ፣ የፖለቲካ ስርዓቶችን የማየት እድሉ ነበረኝ። እንግዲህ inform የሚደረገው ከአስተዳደጌና ከትምህርቴ ነው።
መልካም። ምናልባት radicalism፣ የብሔር አክራሪነት ከአሁን ካለው ፌዴራሊዝም፣ ethnic based federalism ወይም ብሔር መሰረት ያደረገ ፌዴራሊዝም ጋር እንዴት ታጣጥመዋለህ?
Radicalism ን እኮ breed የሚያደርገው dictatorship ነው፣ exclusion ነው። Include ካረክ፣ system ኡን ክፍት ካረከው ገበያው ይተፋዋል። ማንኛውም አክራሪነት ገበያ ይተፋዋል። አክራሪነት የሚበረታው ምንድን ነው? ስታፍነው ነው። ጽንፈኛ አመለካከት በገበያ ውስጥ አሸናፊ ሆኖ አይወጣም። በዲሞክራሲ ውስጥ አንድ ምርጫ ሊያሸንፍ ይችላል፣ ሁለት ምርጫ። ከዛ በኋላ ግን ሰው ስለ ሰላም፣ ስለ ልማት መመዘን ሲጀምር ቦታ አይኖረውም። የፌዴራል ስርዓቱ የመጣው ዝም ብሎ በመለስ ዜናዊ አይደለም፣ ሰዎች እንደሚሉት ደግሞ ኢህአዴግ ያመጣው አይደለም። የሀገሪቷ ምስረታ ነው የፈጠረው። ሀገሪቷ ስትመሰረት ብሔሮችን mobilize ባደረጉ የፖለቲካ ኃይሎች መካከል በተደረገ ፉክክር ከ16ኛው ክፍለ ዘመን ጀምሮ ሲመጣ ሲወረድ የነበረ የፈጠረው ሁኔታ ነው። ያ የመጣው የብሔር ጭቆና የብሔር ብሔረተኝነትን ፈጠረ። ብሔረተኛ ድርጅቶች ያን በ assimilation ሀገር አንድ ለማድረግ ሲሞክር የነበረውን ኃይል ፈንግለውት ያዋጣል ያሉትን፣ ራስ በራስ ማስተዳደር ይፈቅዳል ያሉትን ስርዓት በሂደት ነው ያመጡት። በአንዴ ብቻ 91 ላይ እንደመጣ መታየት የለበትም። ከንጉሱ መውደቅ ጀምሮ ደርግ እየሞከረ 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 ሄደ። መጨረሻ ላይ ደርግ ሲወድቅ ደግሞ እነዚህኞቹ መቀበል ነበረባቸው እና የፌዴራል system ኡ አይደለም ጽንፈኝነትን ያመጣው። የፌዴራል system ኡ contribute አድርጓል። Contribute ያደረገው ምንድን ነው? አምባገነናዊ ስርዓትንና ፌዴራሊዝምን አንድ ላይ ማስኬድ ስትጀምር አደጋ አለው። በአንድ ወገን ማንነትን ህጋዊ ከለላ ይሰጠዋል። ያ ብቻ ሳይሆን structural skeleton ይሰጠዋል። በሌላ ወገን ግን ያ ማንነት ከሌላው ማንነት ጋር integrated እየሆነ እንዳይሄድ ደግሞ ድንበር ያበጅበታል። አስተዳደር ያልተማከለ አስተዳደር ይመጣል። ስልጣን ግን ተማክሎ ነው የቀጠለው። ስለዚህ የዲሞክራሲ እጦቱ እቺ ቦታ ያንተ ነች ተብሎ ተሰጥቶታል፣ ግን እንዳይጠቀምባት ተከልክሏል። የኔ ነው የሚለው ስሜት እያደገ በተጨባጭ ግን ownership ኡን ማረጋገጥ ስለማይችል ያ ነው መከፋፈሉን በጣም እያበዛ የመጣው። የሚያስፈልገው ያንን ስርዓት democratize በማድረግ በህዝቦች መካከል integration እየጨመረ እንዲሄድ ማድረጉ ነው።
ጀዋር ሃይማኖተኛ ነው?
እኔ በተቻለ መጠን።
አዎ፣ ምክንያቱም ሀጂ አድርገሃል። ያው ሀጂ አድርገህ ከመጣ በኋላ ቢሾፍቱም የኢሬቻ ያው የኦሮሞ ሕዝብ የሚገናኝበት ስፍራ ላይም ተገኝተሃል። ወደ እሬፈና ቦታ ሲኬድ ፊት ለፊት መስመር ላይም ነበርክ፣ በሚዲያም ስንከታተል ስለነበረ በሰዎች ዘንድ እንደዚህ አይነት አመለካከት እንትን ይገባሉ። በእርግጥ እዛ ቦታ ላይ የተለያዩ ሃይማኖት የሚከተሉ ሰዎች ይገኙበታል። ምንም ጥያቄ የሌለው ጉዳይ ነው። ጀዋር ለየትኛው ነው ሄደ ብለው የሚጠይቁ ሰዎች አሉ።
ኢሬቻ የሄድኩት I think 15 ዓመት በኋላ ነው። ኢሬቻ የሚሄደው አብዛኛው ህዝብ ክርስቲያንና ሙስሊም ነው። ዋቄፈናው ትንሽ ነው። ኢሬቻ ለኦሮሞ ህዝብ ትልቅ ትልቅ ትርጉም አለው፣ ከባህልም ከሃይማኖትም የበለጠ። የብሔረተኝነቱ የትግሉ መገለጫ ነው። አንድ በአመት ኦሮሞ ከየዞኑ ወጥቶ የሚገናኝባት ቦታ ካለች ሆራ አርሰዲ ነች። የእኛ ትውልድ ከፍተኛ መስዋዕትነት ከፍሏል። ኢሬቻ ትግሉን የምናቀናጅበት ነበረ። እምቢተኝነታችንን የምንገልጽበት ነበረ። ትዝ ይለኛል መጀመሪያ የሄድኩት ስምንተኛ ክፍል እየተማርኩ ነበረ። የነበረው ዱላ ዱላ አልነበረም። Anything ኦሮሞ የሚያንጸባርቅ ስለነበረ ቢሾፍቱ ለመግባት ከመኪና ላይ ወርደህ ተደብድበህ በእርሻ ውስጥ ተደብቀህ ጫማ አልቆ ነበር የምንገባው። Defiance የእምቢተኝነቱ መድረክ ነበረ። አመቱ ሙሉ ታግለን አንድ ቀን የምንገናኝበትና የሰራነውን ስራ አብረን የምናሳይበት ነበረ። Of course ደግሞ ከዛ በኋላ የዛሬ 2 ዓመት የሆነውን እናውቃለን። እዚህ ውስጥ ሲሳተፍ እንደነበረ ሰው፣ በማንነቴ እንደሚኮራ ሰው፣ ምን አይነት ነገር ውስጥ አልፈን እዚህ እንደደረሰ እንደሚረዳ ሰው እዛ ቦታ መገኘት ለእኔ ከምንም ነገር በላይ ነበረ። የሄድኩት ለሁለት ነገር ነው። አንደኛ ለተሰዉ ወንድሞቼ እና እህቶቼ ክብር ለማሳየት ነው። ሁለተኛ ከረጅም ዘመን በኋላ የነጻነት ኢሬቻ ነበረ፣ ኢሬቻ ቢሊሱማ። ስለዚህ እንደው ስለነበረው ብታመም ራሱ በቃሬዛ ሄዳት ነበር እንጂ አልቀርም እና
ስሜቱ እንዴት ነበር?
በጣም ድብልቅልቅ ነበረ። በአንድ ወገን የደረሰብንን ሰው ማንነቱን ለመግለጽ ሄዶ የተጨፈጨፈበት ሁኔታ ነው። ያን ቀን ስዘግበው ነበረ። ያ ችግር እንዳይፈጠር ከፍተኛ ሙከራ ሲደረግ ነበረ እና የልጆቹ ጩኸት፣ የነበረው መከራ በጣም በጣም ሳስታውሰው ነበረ። በሌላ ወገን ግን የእነሱ መስዋዕትነት በዛ አለመቅረቱ፣ ቃላችንን መጠበቃችን፣ በእነሱ መስዋዕትነት ይሄ ነጻነት መምጣቱ፣ ለሁሉም ለእኛም ለሁሉም የተረፈ ነጻነት መምጣቱ ያኮራኛል እና ከፍተኛ ሐዘንም ከፍተኛ ደስታም ተደበላልቆ የነበረበት መንፈስ ነበር ሲሰማኝ የነበረው።
11ኛው የኢህአዴግ ድርጅታዊ ጉባኤ ተከናውኗል። አጠቃላይ ሁኔታውን እንደተከታተልከው ተስፋ አድርጋለሁ። እንዴት ገመገምከው?
Well፣ እንግዲህ ጉባኤው ከለውጥ ውስጥ የተካሄደ ጉባኤ ስለሆነ probably ኢህአዴግ እንደ የነጻ ድርጅቶች ጥምረት ሆኖ ለመጀመሪያ ጊዜ ያከበረው ያደረገው ጉባኤ ነው። ከዛ በፊት really የህወሓት ጉባኤ እና የህወሓት ተከታይ ጉባኤ ተከታዮች ለአጃቢ የሚመጡበት ጉባኤ ነበረ። ይሄ ግን ድርጅቶች በራሳቸው በነጻነት ተገማግመው ተመራርጠው እንደ አራት ራሳቸውን የቻሉ ድርጅቶች አንድ ላይ የመጡበት ነውና ልክ የኦህዴድን ጉባኤ የመጀመሪያ አንደኛ ጉባኤያቸው እንዳልኩት ኢህአዴግ የሚቀጥል ከሆነ ዲሞክራቲክ የሆነ በነፃ የተሰባሰቡ የፖለቲካ ድርጅቶች ጥምረት ከሆነ ይሄ የመጀመሪያው ጉባኤያቸው ነው የሚሆነው እና historically significant ይመስለኛል። እዛ ውስጥ እንግዲህ ብዙ ውይይቶች ነው ያካሄዱት። እንደሰማሁት ለጠቅላይ ሚኒስትሩ full endorsement መስጠታቸው አስፈላጊ መሰለኝ። ምንም እንኳን አንዳንድ ነገሮች ቢኖሩም አንደኛ ሲመረጥ contentious ነበር፣ እንደምታውቀው መከፋፈል ነበረ። አሁን ግን ባለፉት ወራት በሰራው ስራ ተቀባይነት፣ confidence, think vote of confidence ይመስለኛል እና ለጠቅላይ ሚኒስትሩ ስራ ለለውጡ ስራም ገንቢ ይመስለኛል። ግን substantive የሆኑ ነገሮች ብዙ የተወያዩበት አይመስለኝም። የኢህአዴግና ኢትዮጵያ የወደፊት ዕጣ ፈንታ ላይ የሚጎድል ነገር አለ። ፓርቲን ያለ ideology ልትመራው አትችልም። ኢህአዴግ የተመሰረተበትና እዚህ የደረሰው በአብዮታዊ ዲሞክራሲ እና democratic centralism አሰራር ነው። አሁንም ተምታታ ነገር ነው የምንሰማው። ብአዴን እና ኦህዴድ አብዮታዊ ዲሞክራሲን አስወግደውታል ባይሉትም ህወሓት የሙጥኝ ብሎ ይዞታል። ደኢህዴን ደግሞ somewhere in between ያለው ያለ ideology ብዙ መሄድ የሚችሉ አይመስለኝም እና ideology ን ከተወያየን እንከፋፈላለን፣ ንትርክ ይመጣል በሚል ለነገ ብለው ያስቀመጡት ይመስለኛል። መከፋፈልን ዛሬ ያስቀሩት ይችላሉ፣ ግን ነገ እኮ ትመጣለች እና የ ideology ጉዳይ I think serious መወያየት አለባቸው። አብዮታዊ ዲሞክራሲ expire አድርጓል። It's not gonna work። አብዮታዊ ዲሞክራሲ ከአብይ አህመድ vision ጋር አይሄድም። ሊበራል ዲሞክራሲ ነው ጠቅላይ ሚኒስትሩ እየተናገረ ያለው። ሪፎርም ደግሞ የአብዮታዊ ዲሞክራሲ ውስጥ ሪፎርም የለም። የፖለቲካ ምህዳሩ በጣም ሰፍቷል እዚህ ሀገር። ይህንን የሰፋውን የፖለቲካ ምህዳር የሚገልጽ ideology ያስፈልጋል። ይህንን የሰፋውን የፖለቲካ ምህዳር እና ያለንበትን የሽግግር ጉዞ የሚገልጽ የ political ideology develop ማድረግ መቻል አለባቸው። ይህ ደግሞ ተጽፎ ተዘጋጅቶ ከላይ እስከታች በድርጅቱ አመራር እና ካድሬዎች ላይ ለውይይትና ለ training መቅረብ መቻል አለበት። አለበለዚያ ያለ ideology ወደፊት የሚሄድ ፓርቲ ያለ ኮምፓስ እንደሚሄድ መርከብ ነው እና አደጋ የሚገጥማቸው ይመስለኛል። እና ያን avoid ማድረጋቸው ትንሽ እንትን ይመስለኛል። የህወሓት ማፈንገጥ ደግሞ ሊያሳስባቸው ይገባል። ህወሓት መቀሌ ላይ የነበረው ህወሓት እና ሐዋሳ ላይ የነበረው ህወሓት የተለያዩ ናቸው እና በሶስቱ ድርጅቶች ውስጥ የለውጥ ፈላጊው ኃይል አሸንፎ ወጥቷል። ህወሓት ውስጥ በሚገርም መልኩ የ hardliners የምንለው ለውጥ የማይፈልገው ኃይል ነው አሸንፎ የወጣው። ይሄ ህወሓት ከኢህአዴግ adrift እያደረገ እየተነጠለ እንዲሄድ ነው የሚያደርገው። ይሄ ደግሞ ለፓርቲው ብቻ ሳይሆን ለክልሉም እንዲሁም በፌዴራል ደረጃም ችግር ቢፈጥርብን ይመስለኛል። እና ያንን ጉዳይ openly በጉባኤም ባይሆን በአመራር ደረጃ በፍጥነት ቁጭ ብለው ካልሰሩበት አደጋ ያለው ይመስለኛል። ያ ነው እንግዲህ የጉባኤው ላይ ያየሁት ነገር።
ምናልባት ኢህአዴግ አይቀጥልም ወይም ደግሞ ላይቀጥል ይችላል ብለህ የምትሰጋበት አጋጣሚ አለ?
አሁን የጠቃቀስኳቸው ነገሮች አሉ። ኢህአዴግ ጠቅላይ ሚኒስትሩ በሚፈልገው መልኩ፣ ጠቅላይ ሚኒስትሩ ስል እንግዲህ አብረው ያሉት team፣ ምክትል ጠቅላይ ሚኒስትሩ፣ ብአዴን፣ ኦህዴድ፣ ደኢህዴን ውስጥ ያሉ ሰዎች እንዲሁም ደግሞ በህወሓት ውስጥ ያሉ reform minded የሆኑ ለውጥ ፈላጊ ሰዎች በሚሉት መልኩ ideology ውን፣ መዋቅሩን፣ አሰራሩን እያስተካከለ ከሄደ ሊቆይ የሚችልበት እድል ሊኖር ይችላል። ነገር ግን contradiction ኑን ዝም ብሎ ፕላስተር እያስቀመጠበት የሚሄድ ከሆነ አሁን በሚሄደው መልኩ አደጋ ይገጥመዋል። የውስጥ አደጋም ይገጥመዋል፣ የውጭ አደጋውም ይገጥመዋል። በ legitimacy ውን፣ ቅቡልነቱን በተወሰነ ደረጃ የ reformist ኃይሉ አሸንፎ ስለመጣ ህዝብ እድል ሰጥቶታል። የተሸነፈ ፓርቲ፣ ህዝብ የተፋው ፓርቲ ሽግግሩ እንዲመራ ተሰጥቶታል። ይህ በጣም rare ነው። በጣም በጣም rare የሆነ እድል ነው። ይሄን ሊያገኝ የቻለው በኢህአዴግ ውስጥ ህዝቡን ማንበብ የቻሉ፣ ከህዝቡ ጋር መራመድ የሚችሉ ሰዎች ጠንክረው ወደፊት ገፍተው የአመራር ቦታ ስለያዙ ነው። አመራር ቦታ መያዛቸው ኢህአዴግ second chance እንዲያገኝ አድርጎለታል። ያንን ግን extend ለማድረግ፣ ለማራዘም ከተፈለገ የሰዎቹ እዛ ላይ ስልጣን መያዝ ብቻ ሳይሆን ድርጅቱ ከነሱ ጋር መቀየር መቻል አለበት። ድርጅቱ አመለካከቱ፣ አቋቋሙ፣ አሰራሩ አብሮ መለወጥ መቻል አለበት። ያን እያየው አይደለም። ከላይ ተስፋ የሚሰጡ አመለካከቶችና አሰራሮችን፣ ጸባዮችን እያየን ነው። በተጨባጭ ግን ከታች ያለው መዋቅር እንዳለ coalition ኑ ደግሞ አብሮ በአንድ speed እየተጓዘ ያለ አይመስለኝም።
ክቡራትና ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን ወደ እናንተ የሚደርሰው የነጻ ሀሳብ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ የዛሬው እንግዳችን አክቲቪስት ጀዋር መሐመድ ነው። አሁንም የተለያዩ ጥያቄዎችን እያነሳን አብረን ቆይታ እናደርጋለን። ከኛ ጋር እንድትሆኑ በድጋሚ እንጋብዛለን። ጀዋር፣ በአዴፓ፣ በአሁኑ አዴፓ፣ በብአዴን ጉባኤ ላይ ምክትል ጠቅላይ ሚኒስትሩ በኃላፊነታቸው መቀጠል እንደማይፈልጉ ጠይቀው ነበር። ከእሳቸው ጋር የተያያዘ ምናልባት አንተ የምታነሳው ነገር አለ። ከአንተ ስም ጋር ተያይዞ የሚነሱ ነገሮች አሉ። በወቅቱ ያንን ነገር appreciate እንዳደረግከው በ social media ው ላይ የተገለጸበት ሁኔታ አለና በትክክል ያንተ ነበር?
Interesting ነው። ምክንያቱም አልተጠበቀም። አቶ ደመቀ በድርጅት ውስጥ በህዝብ ውስጥም እያደገ ያለ ተቀባይነት ያላቸው ሰው ናቸው። ምክትል ጠቅላይ ሚኒስትር ናቸው። ስለዚህ ለቀቁ ሳይሆን ከሌሎች ጋር retire ተደረጉ፣ ከ central ኮሚቴ ውስጥ ወጡ የሚለው ነገር እኔ በጣም ነው የገረመኝ። Interesting ያደረገው ምንድነው እየሆነ ያለው የሚለው ከዛ አስቀደም ብሎ አንዳንድ ነገሮች ስለነበሩ ለዛ ነው interesting development፣ ያልተጠበቀ ስለነበረ ነው።
መቀጠል እንዳይኖርባቸው ታስብ ነበር?
No፣ መቀጠል ነበር፣ ይቀጥላሉ የሚል ግምት ነበረኝ።
Interesting የሚያደርገው ካልጠበቅኳቸው ለውጦች ውስጥ ያ ነበረ። የደመቀ ከብአዴን አመራር መውጣት አልተጠበቀም። ያ መውጣት ምን ታስቦ ነው የሚለው ነው እንትን ያደረገኝ። ምክንያቱም ከዛ ወጣ ማለት ከምክትል ጠቅላይ ሚኒስትሩ የሚወጣበት ሁኔታ አለ። ምናልባት ደግሞ አንዳንድ ግምቶች አሉ። Maybe ፕሬዚደንት ሊያደርጉት ይሆናል ወይ የሚል ግምት አለ። አይ የደመቀ እዛ መኖር አግኝቼው መናገር ያለው እዚህ ከመጣው አስፈላጊ ይመስለኛል። Balancing ነው ከጠቅላይ ሚኒስትሩ ጋር እና I think ጥሩ team የሚሆኑ ይመስለኛል። የተለያየ personality ነው ያላቸው። የሚያመጡት የጠቅላይ ሚኒስትሩን ፈጣን ሞተር የሚያረጋጋ ኃይል ሆኖ ነው ያየሁት እና ለዛ ነው ከዛ መነሳት ትንሽ ችግር የሚፈጥር መስሎ ነበር የታየኝ።
እንደመጣ የመጀመሪያ ጉዞ ወደ ባህር ዳር ነበር ያደረግከው። የኦሮሞና የአማራ ግንኙነትን ከመሰረቱ ጀምረ የነበሩ ነገሮች፣ አሁን ላይ ደግሞ ያሉ ነገሮች፣ እየታዩ ያሉ ለውጦች እና ቀጣይ እንዴት ታየዋለህ?
የአማራና የኦሮሞ ግንኙነት የሁለቱ ህዝቦችም የሀገሪቱም የህልውና ጥያቄ ነው። የአንድ ሳምንት ወይ ደግሞ የአንድ ወር እከሌን ለመጣል እከሌን ለማንሳት የምታደርገው alliance ጉዳይ አይደለም። ይሄ seriously መታየት አለበት። ሁለቱ ህዝብ አንዱ ያለ አንዱ መኖር የሚችል አይደለም። በጣም ውስብስብ የሆነ ከ1000 ዓመት በላይ የቆየ ግንኙነት ያለው ህዝብ ነው። የፍቅርም የጦርነትም የነበረው ህዝብ ነው። በመካከሉ ብዙ ትስስር እንዲሁም ብዙ ልዩነቶች በፖለቲካ elite ኡ መካከል ያለ ህዝብ ነው። ስለዚህ የሁለቱን ግንኙነቶች ጠለቅ ባለ ውይይት፣ ድርድር መስመር ማስያዝ ያስፈልጋል። ያ መስመር የያዘ ማለት ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድም ለሰላም፣ ለልማት ወሳኝ ነው እና ይሄ ለረጅም ጊዜ ስለው የነበረው ነገር ነው እና ወደ ባህር ዳር በመሄድ በተለይ ከወጣቶቹ ጋር መወያየቱ አስፈላጊ ነበረ። ብዙ የተማርኩትም ነገር አለ። ወደፊት የምንቀጥለው ነገር ነው። ጠለቅ ያለ ጠለቅ ያለ ብዙ ስራዎች እየተሰሩ ነው፣ ወደፊትም ይሰራሉ።
ከጉዞ መዳረሻዎች ውስጥ አንዱ ትግራይ ክልል እንደነበር ይሰማሉ። አንተም እቅድ ይዘህ ይሁን ተጋብዘህ አላውቅም፣ ነገር ግን ከጊዜ በኋላ ጉዞህን እንደሰረስክ ይወራል። በእርግጥ ወደዛ የመሄድ እቅድ ነበረ? እቅዱስ የግልህ ነው ወይስ ተጋብዘህ ነው? ለምን ሰረስከው?
እንግዲህ ህወሓት ይህን ሀገር በበላይነት ሲገዛ ነበር። በዚህ ወቅት ውስጥ ብዙ ጥፋቶች ተሰርተዋል። ህወሓት ተሸንፈዋል። በህወሓት ጥፋት ምክንያት የትግራይ ህዝብ እንደተገለለ የተሰማው እንደሆነ ነው የማየው። በተለይ በኢንተርኔት ከሚተላለፉ ነገሮች ሌላው ህዝብ ውስጥ ጥላቻ እንደሰፈነ የሚቀርብበት ሁኔታ አለ። ስለዚህ ወደ ትግራይ በመሄድ ከፖለቲካ አመራሩም ጋር ከህዝቡም ጋር በመወያየት የእነሱን ስጋት መረዳት፣ የህዝብ ለህዝብን ግንኙነት ብቻ ሳይሆን የፖለቲካ elite ኡን ልሂቃኑን ራሱ engage ማድረግ አስፈላጊ ነው ብዬ ነው የማስበው። ምክንያቱም እኔ የመጣው አካባቢ tension ነበረ፣ በፌዴራልና በክልል ደረጃ አንዳንድ ነገሮች ነበሩ የምታስታውሳቸው። ያ ወደ አላስፈላጊ አዝማሚያ እንዳይሄድ ፍራቻ ነበረኝና ለዛ ነው ወደዛ በመሄድ ህዝብ ለህዝብ እንዲሁም ደግሞ በፖለቲካ elite ኡ መካከል መቀራረብ መምጣት አለበት በሚል ነው። በሂደት ግን ባለፈው ጉባኤ ላይ ያደረጉት ነገር ፈጽሞ ከሞራል አንጻርም ከፖለቲካ አንጻርም ተቀባይነት አልነበረውም። ምክንያቱም ጌታቸው አሰፋን የሚያክል ሰው ወደ executive ኮሚቴ መልሶ መምረጥ ያስተላለፈው የፖለቲካ መልእክት በቀላል መታየት የለበትም። ከሞራል አንጻር ስታየው አብረውን ሲታገሉ የነበሩት፣ የተገደሉት፣ torture የተደረጉ ልጆች primarily በሱ ትእዛዝ ነው primarily። እና እዚህ ሀገር ውስጥ ለሰላምና ለተረጋጋ ሽግግር ሲባል ፍትህ ወደ ጎን እንድትገፋ፣ ለሰላም ሲባል ፍትህ እንዲቀር የተደረገበት ሁኔታ ነው ያለው። ፍትህን እያመመን ወደ ጎን ትተን ግን ከዛ ባለፈ መልኩ ወንጀለኞች ተመልሰው ወደ ስልጣን ሲመጡ ደግሞ ዝም ማለት ተቀባይነት አልነበረውም። ስለዚህ የጌታቸው አሰፋ በ executive ኮሚቴ ወደ ተመረጠበት ፖለቲካ ማህበረሰብ ውስጥ መሄድ እኔ እነዛ መስዋዕትነት የሆኑ፣ እነዛ torture የተደረጉ ልጆች ላይ መቀለድ ሆኖ የታየኝ አንዱ እሱ ነው። ሁለተኛው ደግሞ እንደዛ አይነት የፖለቲካ ብልግና ካልተገራ ለሀገር አደጋ ስላለው ተቃውሟችንን በግልጽ ማሳየት ነበረብን እና ለዛ ነው የቀረሁት። እና ወደፊትም ቢሆን I think ህወሓት ለሌላው ሳይሆን ለትግራይ ህዝብ ሲል እንዲህ አይነት እርምጃዎችን ከመውሰድ መቆጠብ መቻል አለባቸው። ራሳቸውን አድሰው ከለውጡ ጋር ከሪፎርሙ ጋር ወደፊት ከማይሄዱ ከሆነ ክልሉንም ራሳቸውንም እየነጠሉ isolate እያደረጉ የሚሄዱበት ሁኔታ ነው የሚታየኝ።
ህወሓት አሁንም የትግራይን ክልል እያስተዳደረ ነው። ከኢህአዴግ ስራ አስፈጻሚ ኮሚቴዎች ውስጥ አለበት። መንግስትንም ከሚመራው ኢህአዴግ አንድ አካል ነው። ተሸንፏል ማለት እንችላለን?
አዎ፣ በደንብ ነው የተሸነፈው። ተዘርሯል። ሶስት ምሽግ ነበረው ህወሓት። የመጀመሪያው ክልላዊ መንግስታትና ተቀጽላ ድርጅቶች ናቸው። ሁለተኛው ምሽግ አዲስ አበባና የፌዴራል መንግስት ነው። ሶስተኛው መቀሌ ነው። ይህን ትግሉን ስንጀምረው ቁጭ አድርገ ነው ሶስት ምሽግ አለው። እነኚህ ምሽጎች አንድ በአንድ እየደረመስን መሄድ አለብን በሚል ነው የገባንበት። እና በመጀመሪያው state of emergency ሲመጣ የመጀመሪያው ምሽግ ደርምሰነዋል። ሁለተኛው state of emergency ሊመጣ ሲል ደግሞ የፌዴራሉ ተደርምሷል በውስጥና በውጭ በተደረገው። ስለዚህ የሁለተኛው ምሽግ ጥሎ ሶስተኛው ምሽግ ላይ ሄዶ ራሱን እንደሚያደራጅ ይታወቅ ነበር። ያን ምሽግ መደርመስ አያስፈልግም። እዛ ምሽግ ውስጥ የሚፈልገው ህወሓት በአጠቃላይ ባይሆንም የተወሰኑ ግለሰቦች፣ አምስት ስድስት የሚሆኑ ግለሰቦች፣ ከፍተኛ ወንጀልና ሙስና ውስጥ የተዘፈቁ ግለሰቦች ወደዛ ምሽግ ገብተው ህዝቡን እንደ ምሽግ መጠቀም ይፈልጋሉ። ህዝቡን እንደ ዋሻ መጠቀም ይፈልጋሉ። እንደ human shield መጠቀም ይፈልጋሉ እንጂ ተሸንፈው defeat ሆነው ነው ወደዛ የገቡት። ያ ማለት ግን መውደም አለባቸው ማለት አይደለም። የትግራይ ህዝብ እስከደገፈው ድረስ፣ ሌላውን ክልል ሌላውን ህዝብ እስካልጎዳ ድረስ፣ የፌዴራል ስርዓቱን ለአደጋ እስካላጋለጠ ድረስ ህወሓት engage መደረግ መቻል አለበት። ትላንትና ምን እኮ ህወሓት ህወሓት ስለሆነ አይደለም የተጠላው። እዚህ ሀገር ውስጥ የቡድን የበላይነትን፣ ዘረፋን፣ አፈናን፣ ግድያን ስላስፋፋ ነው የታገልነው። ዛሬ የመግደል፣ የመዝረፍ፣ የማፈን አቅሙ የለውም። በእኩልነት አምኖ አንደኛ በፌዴራል ስርዓት ውስጥ በእኩልነት መሳተፍ ከፈለገ፣ ሁለተኛ በትግራይ ክልል ውስጥም ዲሞክራሲያዊ ስርዓት እንደ ማንኛውም ክልል አድርጎ ከሄደ ወደፊት እድል የሚኖረው ይመስለኛል። ከዛ ያለፈ ግን ከእንግዲህ በኋላ የህወሓትም ሆነ የማንኛውም ፓርቲ የበላይነት እዚህ ሀገር ውስጥ አይመጣም። ከእንግዲህ በኋላ እኩልነትና ዲሞክራሲ ብቻ ነው የሚታሰበው።
ህወሓት የትግራይ ህዝብ ከትግራይ ህዝብ ተቀባይነት የለውም የሚል ሀሳብ አለ።
ሙሉም ተቀባይነት የለውም፣ ሙሉም ደግሞ rejected የሆነ አይመስለኝም። Liberation Front ነው። ህወሓት እኮ የተቋቋመው የትግራይ ህዝብ ነጻ ለማውጣት ነው። በንቁ ንጹህ የትግራይ ልጆች የተቋቋመ፣ ከፍተኛ መስዋዕትነት የትግራይ ህዝብ የከፈለለት፣ ብዙ ወጣቶች ለነጻነት፣ ለእኩልነት፣ ለዲሞክራሲ መስዋዕት የሆኑበት ነው። ስለዚህ በትግራይ ህዝብ ስም ውስጥ፣ በትግራይ ህዝብ ህሊና ውስጥ እኔ እንደሚታየኝ የቅርብ ዓመታት ጥፋት ብቻ ሳይሆን የትግል ዘመኑ ሁኔታም ከደም ጋር የተያያዘ፣ ከመስዋዕትነት ጋር የተያያዘ ስላለ ህወሓትን በቀላሉ እንደዛ የትግራይ ህዝብ ድጋፍ የለውም ማለት ከባድ ይመስለኛል። ህወሓቶች እንደሚሉት ግን የትግራይ ህዝብ 100% ደግሞ የሚደግፋቸው አይመስለኝም። እንደዛማ ቢሆን ኖሮ እኮ አፈና አይኖርም ነበረ። ጋዜጦች ቢስፋፉ ነበረ፣ political ፓርቲዎች ቢስፋፉ እንደፈለጋቸው እንዲንቀሳቀሱ፣ ዛሬ ራሱ አይፈቅዱላቸውም። እና ሙሉ በሙሉ ያልተነጠለም፣ ሙሉ በሙሉም ደግሞ አይደገፍም። ግን በትግራይ ህዝብ ውስጥ በተለይ አሁን ደግሞ አንዱ wounded nationalism እንዳይወጣ መጠንቀቅ አለብን። እና አንዳንዴ በተለያዩ ቦታዎች የሚደረጉ፣ በፖለቲካ ኃይሎች የሚደረገው የጸረ ህወሓት አመለካከት ከጸረ ትግራይ ጋር እየተባለቀ የሚቀርብበት ሁኔታ ደግሞ የህወሓትና የትግራይን ህዝብ አንድ ላይ የሚያቀራርበው አይነት ሂደት እየተፈጠረ እንዳለ ነው የማየው።
ስለዚህ ህወሓት የትግራይን ህዝብ ድጋፍ አለው ካል አቶ ጌታቸው አሰፋን በኮሚቴ ውስጥ መምረጡ ምን ችግር አለው? ሁለተኛ ነገር መንግስት አቶ ጌታቸውን በወንጀል ተጠያቂ አላደረገም።
በየትኛውም አይነት ሁኔታ። ስለዚህ የኮሚቴ አባል አድርጎ መምረጡ ምን ችግር አለበት?
መለስ ከሞተ በኋላ የዚች ሀገር ፈላጭ ቆራጭ ጌታቸው ነበር። ከማንም ከምንም በላይ እዚህ ሀገር ለተደረገው ወንጀልና ጭፍጨፋ ጌታቸው አሰፋ ተጠያቂ ነው። ከማንም በላይ። ይሄ እኮ ኃይለማርያም ጠቅላይ ሚኒስትር፣ ቀድሞ ጠቅላይ ሚኒስትር ሀቅ የወጣው ነው። ጠቅላይ ሚኒስትሩ ጠቅላይ ሚኒስትር እንዳይሆን undermine ሲያደርገው የነበረው ከማንኛውም በላይ፣ ኢህአዴግ ውስጥ ብዙ ወንጀለኞች አሉ። የወንጀለኞቹ ቁንጮ ግን እሱ ነው።
ምንድን ነው ማሳያችን?
ይሄ ከእስር ቤት እግሩ እየተሰባበረ እየተቆራረጠ የወጣው፣ የተጨፈጨፉት 5000 ልጆች፣ የተዘረፈው በቢሊዮን የሚቆጠሩ ባለቤት አልባ ፎቆቹ መደርደር ይቻላል። የዚህ ሁሉ ቁንጮ ላለፉት 6 ዓመታት ውስጥ ኢህአዴግ በሰበሰ ከተባለ ያበሰበሰው እሱ ነው። እያንዳንዱን የፖለቲካ አመራር፣ የወታደራዊ አመራር terrorize ሲያደርግ የነበረ ግለሰብ ነው ኢህአዴግ ውስጥ ራሱ። እኔ በጣም የሚገርመኝ እሱ ነው። ህወሓት ተጠናክሮ በደብረ ጽዮን ስር እንዳይቀጥልም አሁንም sabotage እያደረገ ያለው እሱ ነው። ለእኛ ደግሞ በአዲስ መልክ ይቅር ተባብለን ወደፊት እንሂድ ከተባለ መደመር የሌለባቸው ግለሰቦች አሉ። ትላንት ሲያቆስሉን፣ ሲያርዱን፣ ሲጨፈጭፉን፣ ወንዶች ሲያኮላሹ፣ ሴቶችን rape ሲያስደርጉ የነበሩ፣ አብዲሌ እኮ ተናግሯል። የሶማሌና ኦሮሞን ደም ያፋሰሰው ጌታቸው ነው ብሎ ተናግሯል። አብዲሌ ራሱ አብሮ ወንጀል የሰራው ሰውዬ። ያ ግለሰብ ለትግራይ ህዝብ liability እንጂ asset ሊሆን አይችልም። ከሌላው የኢትዮጵያ ህዝብ ጋር፣ ከሌላው የፖለቲካ ድርጅቶች ጋር አብሮ ለመስራት እንደዛ እጁ በደም የተጨማለቀ ግለሰብ ከሰይጣኖች ውስጥ እኮ አንዱን ነው እያለ ያለ ነው፣ ሁሉን አይደለም። እንዴ አንድ ነገር ለህወሓቶች ያልኩት ነበረ በግል ስንወያይ፣ 27 ዓመት ገለው፣ 27 ዓመት ዘርፈው ለገደሉት የደም ዋጋ አልተጠየቀም ወይ ደግሞ በቀል እንበቀል አላልንም። ለዘረፉት መልሱ አልተባለም። የተባለው ምንድን ነው? የሆነ ሆኗል፣ ያልፈ አለፈ። ላጠፋችሁትም በእግዚአብሔርና በእግዚአብሔር ፊት ትጠየቃላችሁ። አሁን ግን ሰላም ፈጥረን በተረጋጋ ሁኔታ ቁስላችንን አሽረን ጠግገን ለሁላችን የምትሆን ኢትዮጵያን መስረት። ይሄ ነው የተሰጠው offer።
ምናልባት በተለያዩ ወንጀሎች ተጠያቂ መሆን ያለባቸው ግለሰቦች በመንግስት ኃይል ተጠያቂ እንዲሆኑ እንቅስቃሴዎች ሲደረጉ እንደነበር አውቃለሁ። በምን ልዩ ሁኔታ ነው አቶ ጌታቸው ተጠያቂ የማይሆኑበት? ምናልባት አሁን የዘረዘርካቸው ወንጀሎች ተጠያቂ ነው የሚል ሀሳብ አንስታና ታዲያ መንግስት ለምን ዝም አለ?
መንግስት ይመስለኛል ለሱ ብቻ ሳይሆን በሁሉም ሰዎች ላይ ቅድም እንዳልኩ በ transition ውስጥ ሁሌም ተጻራሪ የሆኑ ምርጫዎች ይቀርቡልሃል። ፍትህን አሰፍናለሁ የምትል ከሆነ ሰላም ሊናጋብህ ይችላል። በፍትህና በሰላም መካከል መምረጥ አለብህ። ደቡብ አፍሪካም የሆነው ይሄ ነው በየቦታው። ከዛ አንጻር በመነሳት አሁን ሰላም ላይ እናነጣጥር፣ ለሰላም priority ሰጥተን ፍትህን sacrifice እናድርግ የሚል ውሳኔ የተወሰነው እንጂማ ለፍርድ መቅረብ ያለበት፣ መሰቀል ያለበት ማዕት አለ። ሆኖም ግን ዛሬ ወደ ፍርድ እንግባ፣ ወደ ቅጣት እንግባ ከተባለ ሰላም ይደፈርስና transition ኑ ይጨናገፋል። ስለዚህ ቁስላችንን በፋሻ አስረን፣ ንዴታችንን ውጠን፣ ፍትህን መስዋዕት አድርገን፣ ሰላም አስፍነን ወደ ዲሞክራሲ እንሸጋገር የሚል ውሳኔ የመጣው። Morally defend ልታደርገው የማትችል politically ግን አስፈላጊ የሆነ ውሳኔ ነው። ለፍትህ አታቅርብና በአመራር ውስጥ አስቀጥል ደግሞ የተለያየ ነው። ለፍትህ ለማቅረብ ቁስል ላይ ፋሻ ማስቀመጥ ነው ካልነው፣ ወደ አመራር መመለስ ግን ያንን ፋሻ አንስቶ ጨው መነስነስ፣ ስንጥር መሰካት ነው። ለዚህ ነው ብአዴን ውስጥ እንዲህ አይነት ሲሰሩ የነበሩት አብዛኞቹ ተመንጥረው የወጡት፣ በኦፒዲኦ ውስጥ ተመንጥረው የወጡት።
በደኢህዴን ውስጥ ተመንጥረው የወጡት በህወሓት ውስጥም መሆን ነበረበት። ህወሓት in fact እዚያ ህዝቡን ከፍተኛ ቁጥር ሲዘርፉ ሲያስገድሉ የነበሩት ጀነራሎችና የደህንነት ሰዎች ከዚህ ስልጣን ሲያጡ ፍትህን ለመሸሽ፣ ተጠያቂነትን ለመሸሽ መቀሌ ሄደው ሲመሽጉ አንጠልጥሎ እዚህ መመለስ ነበረበት። ያን ማድረግ ግን አላስፈላጊ ግጭት ይፈጥራል ስለተባለ የፌዴራል መንግስት ዝም ያላቸው ይመስለኛል። ያ ዝምታም እንደ ድክመት፣ እንደ ፍርሃት ያዩት ነው የሚመስለኝ።
ጋምቤላ የበረሃ ገነት፣ የተፈጥሮ ልዩ ውበት፣ የሀብትና የብልጽግና ትሩፋት። ጋምቤላ ዓመቱን ሙሉ የሚፈሱ ሰፋፊ ወንዞችና ሐይቆች ባለቤት ናት። በቱሪዝም መስክ ጋምቤላ የኢንቨስተሩን ቀልብ የሚስቡ በርካታ አማራጭ አላት።
የውጭ ሀገራት ጎብኚዎች አይን ማረፊያ ጋምቤላ።
ለሆቴልና ቱሪዝም አገልግሎት የሚውል የፓርክና ጥቅጥቅ ደን ልማት ጋምቤላ ልዩ ያደርጓታል። ለባለ ሀብቶች ከገበያው ጋር ተወዳዳሪ የሚያደርጓቸው ዘርፍ ላይ በአማራጭ እንዲሳተፉ ምቹ ሁኔታ ተፈጥሯል። ይምጡ፣ የቱሪዝም ሀብት ላይ ኢንቨስት ያድርጉ።
የክልሉ መንግስት ከመቼውም ጊዜ በላይ ዝግጁ ሆኖ ይጠብቅዎታል።
እርስዎን ለመቀበል በራችንን ክፍት አድርገን በእንግዳ ተቀባይነት ባህላችን ደምቀን እንኳን ደህና መጣችሁ ብለን በደስታ እንቀበሎታለን። የጋምቤላ ክልላዊ መንግስት።
ዶክተር ፍቅሩ እባላለሁ።
ሜሮን እባላለሁ።
ናታን እባላለሁ።
ሊያ እባላለሁ።
ሳሚ እባላለሁ።
ናርዶስ እባላለሁ።
ሁላችንም የኤችአይቪ ምርመራ ያደረግንባቸው የየራሳችን ምክንያቶች ይኖሩናል።
ጥንቃቄ የጎደለው የወሲብ አጋጣሚ ስለነበረኝ ራሴን ማወቅ ፈለግኩ።
በተደጋጋሚ ያመኝ ስለነበር ጥርጣሬ አደረብኝ።
አዲስ የፍቅር ግንኙነት።